ሰዎች በጠቅላላ የመሰከሩለት ይሄ ርኩሰት ነው። እስቲ እዚህ ውስጥ ልብ ብላችሁ መርዞቹ ነዋቸው። አንድ እኮ መርዝ አይደለም፣ አንድ እኮ አይደለም። ተመልከቱ። መጀመሪያ ልጃገረዲቱ ማርያም ምን ለማለት እንደተፈለገ እውቁ። ሁለት፣ እርሷም ተራ ልጃገረድ ነበረች። ተራ እመቤታችን ተራ ልጃገረድ ነች። ይሄ ነው እኮ አንዳንድ ፕሮቴስታንቶችን ምንድነው እያደረግን ያለ ነው ያላቸው ያስባላቸው። አሁንስ ምን እያደረጋችሁ ነው? ተራ ልጃገረድ ትላታለህ ድንግል ማርያምን። እነዚህ ሁሉ የእምነት መስራቾችና የእምነቱ ሰባኪዎችና አስተማሪዎች ይሄንን ይላሉ። ተራ ልጃገረድ ነች። እንደ ሌሎች ልጃገረዶች እንጀራ በመጋገር በመፍተል ነው ውሃ በመቅዳት እናቷን ትረዳ ነበር። እውነት ከእናቷ ጋር የኖረችው፣ ከአባቷ ጋር የኖረችው። ይሄንን ነው ታምረ ማርያምን የሚሰድቡበት ምክንያት። ሌላ ነገር እኮ የለውም። ይሄ ነው። ደግሞ የሚገርም እኮ ነው። እድሜዋም ለጋብቻ በደረሰ ጊዜ ወላጆቿ ዮሴፍ ለሚባል ለአንድ የከተማ ወናጢ ሊድሯት ተዘጋጅተው ነበረ። እውነት እውነታችሁን ነው። የስምንተኛው ሺህ የርኩሰት ትምህርት ማለት እኮ ይሄ ነው። ብዙ ሰው አይገባውም። እናትና አባቷ ሊድሯት ነበር። በቤተ መቅደስ የኖረችውን ታሪክ እኮ ነው የሚያጠፉት። ለዚህ እኮ ነው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ማጥፋት የሚፈለገው። ቀጥሎ ያለው ስሙ። ማርያም ስለ ወደፊቱ ሰርግ እያሰበች የተለመደ የዕለት ስራዋን በመስራት ላይ እያለች ቀና ስትል አንድ እንግዳ ሰው ቆሞ ሲመለከታት አየች። ስለ ወደፊቱ ሰርጓ እያሰበች ድንግል ማርያም። ሉተርም አላለም፣ ካልቪንም አላለም፣ ዊዝንግልም ይህንን አላለም። እነ ቲሞቲ ጆርጅ ይሄ ነው በቃ አቃጠላቸው። እውነትን ማወቅ የሚፈልጉ ሁሉ በዚህ ይበሳጫሉ። በፕሮቴስታንት ዓለም ያላችሁ እየሰማችሁ ነው። በተሐድሶ እምነት ያላችሁ እየሰማችሁ ነው። ውጡ። ይሄ ነው የእናንተ መጽሐፍ። እውነት እንዳይመስሏችሁ። ዛሬ ከኦርቶዶክስ የወጡ ሰዎች ቀሚሳቸውን እንደለበሱ እንዳሉ እንዲህ ነው እንዲህ ነው እያሉ ሲያወራ ይሄውልህ የእምነቱ መስራቾች፣ የእምነቱ ሰባኪዎች፣ የእምነቱ መጋቢዎች፣ ዳይሬክተሮች ስለዚህ መጽሐፍ የሚናገሩት ይሄ ነው ዓላማቸው። ስለ ወደፊት ሰርጓ እያሰበች ደግሞ የሚገርም ነገር ተመልከቱ። መልአኩ መጥቶ ድንግል ማርያምን ሲያናግራት ማርያም ጆሮዋን ማመን አቃታት። ጆሮዋን ማመን አቃታት። ይሄ ነው። ወገኖቼ፣ ቅዱስ ሉቃስ የጻፈውን ወንጌል አታውቁትም? ፕሮቴስታንቶች መጽሐፉ እጃችሁ ላይ የለም? እንዲህ አይነት ድፍረት የምታነቡት እንዲህ ለልጆች እኮ ነው ያውም የተዘጋጀው። እነዚህ ሁሉ የእምነት ኃላፊዎች የተናገሩበት መልአክ ወደ እርሷ ገብቶ ምን እንዳላት ያንን እንዴት ሳይጽፉት ቀሩ? ጸጋ የሞላብሽ ወይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ደስ ይበልሽ። ይሄንን ቃል የት አደረጉት? ይሄ ነው የሚነገረው። ይሄ ርኩሰት ነው የሚነገረው። እኛማ በታምረ ማርያም ላይ ዮሐንስ አፈወርቅ ሰላምታ ላንቺ ይገባሻል እንዳለ ስናመሰግናት ሰይጣን ይበሳጫል። እንዲህ አይነቱን እያጻፈ ግን በፕሮቴስታንት አዳራሽ ሰይጣን አብሮ ይጨፍራል። ጸጋ የሞላብሽ ወይ እግዚአብሔር ከአንቺ ጋር ነው። ወንድ ስለማላውቅ ይህ እንዴት ይሆናል እኮ ነው ያለችው። ለሰርጓ እየተዘጋጀች በለኝ። የዲያብሎስ ስብከት፣ የአጋንንት ስብከት። መልአኩ ወደ እርሷ ገብቶ መቅደስ እያለች እኮ ወደ እርሷ ገብቶ ባለችበት እኮ ነው። ይህንን ታላቅ የምስራች ይዞ ወደ እሷ መጥቶ ማርያም በእግዚአብሔር ፊት ጸጋ አግኝተሻል፣ አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ። ወገኖቼ ዝም ብለው ኦርቶዶክስን የሚጠሉ አይምሰላችሁ።
ታምረ ማርያምን ዝም ብለው የሚያቃልሉ አይምሰሏችሁ። ታምረ ማርያምን ለመቃወም ከልጅነት ጀምሮ እንዲህ አይነት ትምህርት ነው የሚያስተምሩት።